የማያደርጉ፣ ኦርቶዶክስን ከፍ በማድረግ ሙስሊሙን በመከልከል አይደለም። ኦርቶዶክስን ከፍ ማድረግ በኦርቶዶክስ በሃይማኖት እኩልነት፣ የሃይማኖትን እኩልነትና የሃይማኖት አድርጋችሁ ቤተሰቦችን ስትሳደቡ አውቃለሁ። ያ እንደ ዛሬ ግን ከፍቶኝ አያውቅም። በሙስሊም ሁሌ እንደከፋኝ ነው። አሁን ስቃለሁ። አክብሬ ያ ለሀገሬ መልካም ነገር ተመኝቼ ሰላም እንዲያመጣ፣ የኢትዮጵያ እናቶች የሚያለቅሱበት፣ አንድ ጊዜ የኢትዮጵያ እናቶች የማያለቅሱበት፣ የኢትዮጵያ አባቶች የማያለቅሱበት ብዬ አክብሬ ወጣሁ አይደለ? ስወጣ message mailbox ላይ አንዳንድ ሰዎች፣ ሙስሊሞች አይደሉም፣ አንዳንድ ሰዎች message ላይ የላኩትን ነገር ሳይ እኔ እንዲያውም ዛሬ እዚህ ጋር ቡና ከፈላው በኋላ ይሄን ቀይሬ ማታ ላይ ድሪያዬን ለብሼ አፍጥር ድሪያዬን ለብሼ አብሬያቸው አያለው ብዬ ስል መንግስታችን ግን ሬሳ ሊያሳየን፣ ሬሳ የሙስሊም ወንድሞች ወገኖችን ሬሳ ሊያሳየኝ ታንክና ፖሊስ፣ ታንክና ወታደር፣ ታንክና መከላከያ አድርጎ አስቀምጦልናል። ፊንፊኔ መሀል ፊንፊኔ ላይ እኔ እውነት አልቅሼ ሜካፔ በሙሉ ተጨማልቆ ነው የመጣሁት። Because በእናንተ ፊት ግን አላለቅስም። ለምን መሰላችሁ? በእናንተ ፊት የማላለቅሰው ከዚህ በኋላ በእናንተ ፊት የሚያለቅስ ሰው የለም። በእናንተ ፊት እኔ ግጥም ያልኩኝ በጌታ በኢየሱስ ክርስቶስ የማምን ሴት ነኝ። ከሙስሊም እናት፣ ከክርስቲያን፣ ከኦርቶዶክስ አባት የመጣው ኢትዮጵያዊ ነኝ፣ ኦሮሞ ነኝ። ግን በሙስሊም ሕዝብ ላይ የምታደርሱትን በደል ከልጅነቴ ጀምሬ ዛሬ ያደረጋችኋት እስከ ዛሬ ድረስ እንዲህ ትግ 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 አድርጎኝ አያውቅም። Because እስከ ዛሬ ድረስ በቪዲዮ ተቀርጾ ነበር የማየው። በኢህአዴግ ጊዜ ሙስሊሙን ስትቀጠቅጡት ስትደበድቡት በቪዲዮ ተቀርጾ ነው የማየው። በልጅነቴ አንዋር መስጊድ ላይ ሙስሊምን ስታሳድዱ ስትደበድቡ አይቻለሁ። ራጉኤል ቤተክርስቲያን ልናስቀድስ ስንሄድ ሙስሊም ሲባረር፣ ሲሰደብ፣ ሲደበደብ አይቻለሁ። ግን የልጅ አእምሮ ስለሆነ ብዙም አላቅም። ግን የሙስሊም አያቴን ስታንቋሽሹት ከሙስሊም ቤተሰብ ስለመጣን፣ እኛ ከሙስሊም ቤተሰብ ስለመጣን ብቻ እምነት እንደሌለን፣ እምነት እንደሌለ ሰው አርጋችሁ ቤተሰቦቼን ስትሳደቡ አውቃለሁ። ያ እንደ ዛሬ ግን ከፍቶኝ አያውቅም። በሙስሊም ሁሌ እንደከፋኝ ነው። አሁን ስቃለሁ፣ በሚቀጥለው አለቅሳለሁ። ዛሬ ግን ፊንፊኔ ላይ የተሰራው ነገር፣ ፊንፊኔ ምድር ላይ የተሰራው ነገር እንደ ዛሬ ከፍቶኝ አያውቅም። ያ ለምን መሰላችሁ ከፍቶ? እንደው ምን ድፍረት ቢኖር፣ ምን ያህል ጥላቻ ቢኖራችሁ፣ ምን ያህል ጥላቻ ቢኖራችሁ ይሄንን ጾሙን የዋለ ህዝብ፣ ይሄንን ጾሙን የዋለ ህዝብን፣ ይሄንን ጾሙን የዋለን ህዝብ፣ ለአላህ የሚጾም ለራሱ የሚጾም፣ ይሄንን ጾሙን የዋለውን ህዝብ ታንክ ፊት ለፊቱ ስታደርጉ፣ ፖሊስ ስትበትኑ፣ ታንክ ጭስ ስታደርጉ እንደዚህ የሚያም ነገር የለም። ከዚህ የበለጠ የሚያም ነገር ካለ እኔ እንጃ፣ እኔ እንጃ። ያማል። ሰው ሰው ስትሆን ብቻ ያምሃል። ሙስሊም ስለሆንክ አይደለም፣ ክርስቲያን ስለሆንክ አይደለም፣ ዋቂ ፈታ ስለሆንክ አይደለም፣ ወይ ሃይማኖት ስለሌለህ አይደለም። የሰው ልጅ በምኑ መልኩ ሃይማኖቱን ያ እንኳንስ official ሙስሊም የሚኖርባት ሀገር፣ ሙስሊሙ ታክስ የሚከፍልባት ሀገር፣ ያ አንድ የቤተ ክርስቲያን ሰው ነኝ፣ የቤተ ክርስቲያን group እንበለው ወሮ በላ group ነኝ የሚል ሰው፣ አንድ group ፊንፊኔ መሀል ላይ ያለውን ሜዳ፣ ፊንፊኔ መሀል ላይ ያለውን ሜዳ የኔ ነው በማለት፣ ያ የኔ ነው በማለት እናፍጥርበት እንጂ እኮ መስጊድ እንስራበት እኮ አልተባላችሁ። እናፍጥርበት እንጂ፣ እናፍጥር እንጂ ምንም እናርግ አልተባላችሁ። የሃይማኖት መቻቻል አለ የምትሉኝ ከሆነ እናንተ ኃጢአተኛ ውሸታም ሳትሆኑ ኃጢአተኞች ናችሁ። የሃይማኖት መቻቻል ኢትዮጵያ ውስጥ የለም። ሙስሊሙ ችሎ፣ እኔ ልንገራችሁ አይደለ፣ እስከ ዛሬ አሁን ራሱ ይሄንን ማንም ሰው አይናገራችሁም። እንድትፋጁም አይደለም፣ ግን ብትፋጁም ባትፋጁም እውነቷን ግን እንናገራለን። የሃይማኖት መቻቻል የለም። ሙስሊም ግን ችሏችሁ ነው የኖረው። ስትሰድቡት፣ እንደ ሰው ሳትቆጥሩት፣ በሃይማኖቱ እንደፈለገ መሆን አይደለም መሸፋፈን። እሱም በሙሉ በመጣው በሄደው መንግስት በሙሉ ስታሽሟጥጡትና ስታንጋጥጡት የሙስሊም ህዝብ ችሏችሁ ነው የኖረው። እናንተ አይደላችሁም ችላችሁት የኖራችሁ። ይሄ ነገር ለምን ይሰማሻል ብትሉኝ ስለኖርኩበት፣ የእናቴንና የእናቴን ቤተሰቦች ስትሰድቡ ስለነበረ፣ ስጋችሁ ገማን ስለምትሉ ስለነበረ፣ እንግዳ መጥቶ እንኳን ገና ለገና ሰላት ሊያደርግ ምን ሲል ስትጠየፉ ስለነበረ፣ እንደ ሰው ስለማትቆጥሩት፣ አሁንም ያ የዛሬ 30 ዓመት 40 ዓመት የነበረው አመለካከት ዛሬ ምናልባት ይሻሻላል ይለወጣል ስንል ጭራሽ ዛሬ አድጎ ብሶ ጭራሽ በመንግስት ደረጃ ታቅፎ የሙስሊምን ህዝብ የሚጫን ሆኖ ሳገኘው ልንገራችሁ፣ ሙስሊምን ባልሆን እናንተ የኔ ክርስቲያን የተባላችሁ ወገኖቼን እንደ ሙስሊም ቆሜ ከእናንተ ጋር ከመዋጋት ወደኋላ አልልም። Because እናንተ የሙስሊም ጠላት ብቻ አይደላችሁ። እናንተ የኦሮሞ ኦርቶዶክስም ጠላት ናችሁ። የአማራ ኦርቶዶክስም ጠላት ናችሁ። የትግሬም ኦርቶዶክስም ጠላት ናችሁ። የሁሉም የራሻም የግብፅም ኦርቶዶክስ ጠላት ናችሁ እንጂ እናንተ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስም ፖለቲከኞች ናችሁ። መስቀል ሳይሆን መሳሪያ ይዛችሁ የምትሄዱ፣ ዘርን ከዘር የምታጫርሱ፣ የድሃውን መባ ሰብስባችሁ ለመሳሪያ የምታተርፉ፣ የመጣውን መንግስት አንድ ነገር እዚህ ጋር ልንገራችሁ። በዚህ ነገር ላይ አብይ አልከለከላችሁ። ያ አብይ የማይችለው መዋቅር እንደተቋቋመ ሁሉም ሙስሊም፣ ሁሉም ኦሮሞ፣ ሁሉም አማራ፣ ሁሉም ትግሬ አንድ ሊገባው የሚገባው ነገር ምንድን ነው? ከኢትዮጵያ መከላከያና ከኢትዮጵያ መንግስት ከብልጽግና ውጪ የኦርቶዶክስ ቤተክርስቲያን ነኝ የሚሉ ያ ማፊያዎች፣ ግሩፖች እንዳሉ ህዝቡ ማወቅ አለበት። እኛን እያሰረን ያለው፣ እኛን እየገደለን ያለው፣ መብታችንን በሃይማኖትነት እየነፈገን ያለው መንግስት ሳይሆን በኦርቶዶክስ ቤተክርስቲያን ውስጥ የተሰበሰበ ነፍጠኛ የሚባል ከአማራ ሳይሆን ከኦሮሞም ሳይሆን የኦርቶዶክስ ጽንፈኛና አክራሪ ቡድን እንዳለ ማንኛውም ኢትዮጵያዊ ሊያውቀው ይገባል። ያ የምንም ዘር ይሁን፣ የኦሮሞም ይሁን የአማራ የትግሬም ጽንፈኛ ኦርቶዶክስ፣ አክራሪ ኦርቶዶክስ፣ የሌላውን ሃይማኖት የሚቀብር፣ የሌላውን ሃይማኖት የሚያሳድድ፣ ያ ይሉኝታ ፍርሃ እግዚአብሔር የሌለው፣ የተራበን አንጀት፣ ያ ይሉኝታ መንግስት ይፈቅዳል፣ የኦርቶዶክስ ቤተክርስቲያን ይከለክላል። ሲጀመር በህገወጥ መንገድ መሬትን የመግዛት፣ የመሬት ካርታን የመቀበል መብት የላችሁም። ያ መሬት የእናንተ አይደለም። ያ መሬት የነሙና፣ የነገላና፣ የነጫላ፣ የነፈይሳ መሬት ነው። ግን ይሄንን ሀገር እያስተዳደረ ያለው ማን እንደሆነ ግልጽ ነው። ህዝብን ከህዝብ ጋር ለማባላት ክርስቲያን ልንገራችሁ፣ እንዲያውም እኛ ኦርቶዶክሶች አንዳንዴ ከሌላ የኦሮሞ ኦርቶዶክስ ከሌላ ኦርቶዶክስ ለምን መሰላችሁ የተለየው? የኦሮሞ ጉዳይ ካልተመለሰ የኦሮሞ ኦርቶዶክስ ጉዳይ እንደማይመለስ እናውቃለን። Because ዋናው ለዚች ሀገር መበጣበጫው የኢትዮጵያ ኦርቶዶክስ ውስጥ የተሰገሰጉ የሚኒሊክና የነፍጠኛ አጋሰሶች፣ ሰይጣኖች፣ መስቀል ሳይሆን ጠመንጃ የያዙ፣ ኦርቶዶክስንም ከፍ የማያደርጉ፣ ኦርቶዶክስን ከፍ በማድረግ ሙስሊሙን በመከልከል አይደለም። ኦርቶዶክስን ከፍ ማድረግ በኦርቶዶክስ በሃይማኖት እኩልነት፣ የሃይማኖትን እኩልነትና የሃይማኖትን ንጽህነት ይዞ ነው ኦርቶዶክስን ከፍ ማድረግ እንጂ በሃይማኖት ስም ሙስሊምን መግደል፣ በሃይማኖት ስም ዘርን እየመረጡ መግደል፣ በሃይማኖት ስም ሙስሊሙን ማሰር፣ በሃይማኖት ስም ኦሮሞን ማሰር አይደለም። ያ ስለዚህ ኦርቶዶክስን ሳይሆን እናንተ በኦርቶዶክስ ስም የተሸሸጋችሁ ጽንፈኛና አክራሪ ኦርቶዶክስ ጳጳስና ፓትርያርኮች ከማንም የበለጠ እኛ ኦርቶዶክሶች፣ እኛ ክርስቲያኖች፣ እኛ ጴንጤዎች እንታገላችኋለን። ትክክለኛ ኦርቶዶክስ መፈጠር አለባት። ትክክለኛ ኦርቶዶክስ፣ ኦርቶዶክስን የምታሳድግ፣ የኦርቶዶክስን ገጸ ባህሪ፣ የኦርቶዶክስን መአብ ይዛ የምትሄድ፣ የኢየሱስ ክርስቶስን ቃል፣ የኦርቶዶክስን የመጽሐፍ ቅዱስን ቤተክርስቲያን የምታከብረውን ግዘትና ክብር ይዛ የምትሄድ ኦርቶዶክስን ነው የምንፈልገው። የማትገለዋን ኦርቶዶክስ ነው የምንፈልገው። ለነገሩ ሃይማኖት ከፖለቲካ የበለጠ መሳሪያና ስሪያና ድርጅት እንደሆነ ዓለም ያውቀዋል። ያ እናንተ መንግስትን ጨምቃችሁ የያዛችሁት በአንዳንድ ምዕመናኖች በእግዚአብሔርና በኦርቶዶክስ ስም ተነስ የምትሉት የሚነሳ፣ ለነገሩ እናንተ ተነስ የምትሉት የሚነሳ የለም፣ የለም። ያ መንግስት አይደለም። መንግስትማ ፈቅዷል። መንግስትማ ሰው ሳይበዛ ርቀታችሁን ጠብቃችሁ አክብሩ ብሎ ፈቅዷል። ግን ኦርቶዶክስ ቤተክርስቲያን ውስጥ ስልጣን ያላችሁ፣ ኦርቶዶክስ ቤተክርስቲያን ውስጥ አክራሪ ኦርቶዶክስ አመራሮች ናችሁ ህዝብን እየጨረሳችሁ ያላችሁት። የምታዙትም እናንተ በዛ ነው። ግን መንግስት ይሄንን ልክ እንደ በፊቱ እንደ ደርግ ወይ እንደ ኢህአዴግ እርምጃ የማይወስድ ከሆነ ሀገሪቷ ከመበታተን ወደኋላ አይልም። ልንገራችሁ፣ እሱ ብቻ አይደለም። በእስልምና ሃይማኖት ኮሚቴ ውስጥ እየተከታተልኩ ነበረ። ልንገራችሁ፣ ነቢያችን ዘረኝነትን ይጸየፋሉ ነው አይደለም የሚባለው? ልንገራችሁ ግን አንዳንድ የሙስሊም ውስጥ ያሉት ከአህመዲን ጀበል በቀርና ከአንድ ስሙ በቀር ዛሬ ቀርበው ያስተላለፉትን መልእክት ሳዳምጥ ህዝቦችን አፍጥሩ ተፈቅዷል ብላችሁ ካስወጣችሁ በኋላ ያ ተመለሱ፣ መንግስት ሊጨርሳችሁ ነው። Okay፣ ያ ይመለሳሉ። እነዚህ ሰዎች ቤታቸው ይገባሉ። ነገ ግን አህመዲን ጀበል ከርቸሌ እንደሚገባ እንዳትጠራጠሩ። ማነው ስሙ? አንደኛውም ስሙ ጠፍቶብኛል። እሱም ተይዞ ከርቸሌ እንደሚገባ እንዳትጠራጠሩ። ዛሬ ህዝቡ ወደኋላ ተመልሷል አይደል? ከመቼ ወዲህ ነው መንግስት ህዝብ ቤት ውስጥ ሄዶ የሃይማኖትን ነፃነት የሚሰጠው? ለምንድን ነው ህዝብ የሚመለሰው? ነፃነት ዝም ብሎ ነው ወይ የሚመጣው? መቼ ነው ስለ ሃይማኖታችሁ እናንተስ መቼ ነው ስለ ሃይማኖታችሁ መታሰር ነው? አህመዲን ጀበል 10 ዓመት በሙሉ ታሰረ። የእስልምና እምነት ተከበረ። ብዙ ሙስሊም አስቱዛዎች ታሰሩ በኢህአዴግ ጊዜ። የእስልምና ሃይማኖት ተከበረ። መቼ ነው ሆ ብላችሁ ከአማራም ከኦሮሞም እኩል ልክ የምታስገቧቸው? ለምንድን ነው ነፃነት ቤት ውስጥ እየመጣ ይታደልልህ? ተመለሱ። በእርግጥ ልክ ናችሁ፣ በባዶ ሆዳቸው ይሄ የማይረባ መንግስት ግን ከዚህ በኋላ ግን ሙስሊም የምትባሉና ሙስሊም ውስጥ ያላችሁ አመራሮች፣ ሙስሊም ይቅርታ፣ ሙስሊም ውስጥ ኮሚቴ ውስጥ ያላችሁ ያ እናንተ የዚህ የብልጽግና ዳቦ እየጎረሳችሁ፣ ትላንትና ደግሞ የኢህአዴግን ዳቦ እየጎረሳችሁ፣ ሙስሊሞችን እያሳሰራችሁ፣ ዛሬ በጎን በኩል ወጥታችሁ በማነው ስሙ እንትን ላይ ሚዲያ ላይ ተመለሱ ተመለሱ። መቼ ነው ፊት ለፊት ወጥታችሁ no የምትሉት? መቼ ነው ሃይማኖታችሁ የምታስከብሩት? መቼ ነው? መቼ ነው? ይሄ መንግስት መቼም መጥቶ በየቤታችሁ መስጊድ አይሰራላችሁም፣ ቁርአን አያከፋፍልላችሁ፣ የሃይማኖት እኩልነት አይሰጣችሁም፣ መቼም አይሰጣችሁም። ተከፋፍላችኋል እናንተ ራሳችሁ። ኦርቶዶክስ የኦሮሞ ኦርቶዶክስ ተለይቷል። የኦሮሞ ኦርቶዶክስ ማንኛውም የኦሮሞ ኦርቶዶክስ ምዕመናን የነፍጠኛ ቤተክርስቲያን አይሄድም ፊንፊኔ ውስጥ ካልሆነ በስተቀር። በኦሮሚያ ክልል ሙሉ በኦሮሚያ ውስጥ ያለ አንልክም፣ ተነጋግረናል። መባችንንም አንሰጥም፣ ጥይት አይገዛበትም። እናንተ ሙስሊሞች ዘረኝነት አጸያፊ ነው ብሏል ነብያችን ካላችሁ፣ አንድ ከሆናችሁ መቼ ነው የምትታገሉት? ውሸት ነው። ተለይ የኦሮሞ ሙስሊም መለየት አለባችሁ። የኦሮሞ ሙስሊም ኦሮሞ ሆናችሁ መብታችሁን ስታስከብሩ ነው። ካልሆነ ውስጣችሁ አክራሪ አክራሪ ዘረኞች አሉ። ውሸት ነው። የነብያችንን ንግግር አያከብሩ፣ የነብያችንን መልእክት የማያከብሩ፣ በሙስሊም ስም ዘረኝነትን የሚያስኬዱ በፊት ለፊት አሉ። ተመለሱ ምናምን ምን ጥርቅስ የምን ጥርቅስ ነገር መጀመሪያ ለምን አስወጣችሁ? ያ ከእናንተ ካልደፈራችሁ ማን ታንክ እኮ አይተኮስም። ማስፈራሪያ ነው ታንክ ያመጣው። መቼ ነው የምትዳፈሩት? መቼ ነው ፊት ለፊት የምትዳፈሩት? መቼ ነው? መቼ ነው? ዛሬ ነገ እናንተ ስትታሰሩ ግን ህዝቡ ይውጣ። ለእናንተ ለአስቱዛዎች ህዝቡ ይውጣና ይገደል። ለሃይማኖቱ ግን ወጥቶ አላፈጥር ሲል ግን ተመለሱ ትላላችሁ። ለምን እናንተ አትያዙማ? የሚያዘው አህመድ እንደ ልማዱ አህመዲን ጀበል ነገ አህመዲን ጀበል ካለ ይሄ መንግስት ለምን አህመዲን ጀበል እየጻፈ ነው? ሌሎችም እየጻፉ ነው። ነገ ልቅም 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 ለእስልምና ሃይማኖት የሚከራከሩትን በሙሉ ለቅሞ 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 ያስገባል። ከዛ ታርፉታላችሁ። ባርነትን በደንብ ትቀበሉታላችሁ በየቤታ። ከዛ የፈነዳ ለታ ደግሞ ሀገር ይጠፋል። ይሄ መንግስት መቼ ነው የሚያከብረው? የመጣው የሄደው መንግስት መቼ ነው የሃይማኖት እኩልነት? ሁል ጊዜ ሁል ጊዜ ሁል ጊዜ በዚህ በኦርቶዶክስ ስር የተሰገሰጉ አምባገነኖች አሉ። መቼ ነው የእምነት እኩልነት የሚኖረው? መቼ ነው? መቼ ነው? ውስጡ ተቀብራችሁ በዚህ በኦርቶዶክስም ተሰግስጋችሁ ተቀብራችኋል። በዚህ በእስልምናም ተሰግስጋችሁ ተቀብራችሁ ተቀብራችሁ የራሳችሁን ሆድ ነው የምትሞሉት። በቃ መቼ ነው የማናለቅስበት ቀን?
መቼ ነው? መቼ ነው? መቼ ነው? በሃይማኖቱ ስቀን አናቅም። በፖለቲካው፣ በኢኮኖሚው መቼ ነው የአንዱ እንኳን መብት የሚከበረው? መቼ ነው? መቼ? በየትኛው በማንኛው ዘመን? በማንኛው ዘመን? ለምንድን ነው ከመጀመሪያውን ጀምሮ አልፈቀድንም ያልተባለ? Because ሁለት መንግስት ነው ያለው እዛ ሀገር ላይ፣ ሁለት መንግስት፣ የኦርቶዶክስ የአክራሪዎቹ የኦርቶዶክስና የፖለቲካው። ልክ እንደ ኢንግላንዱ የንጉሱ አገዛዝ አለ፣ የፖለቲካው አገዛዝ አለ። ስለዚህ የኦሮሞ ሙስሊሞች ያ ዘረኝነት ጸያፍ ነው እያሉ እኔ ምን ማኑና ምን መብታችሁን ለማስከበር የኦሮሞ ሙስሊሞች በኦሮሞነት ቁሙ። ያ የእስላሙንም የክርስቲያኑም ሃይማኖት እኩል የሚከበርበት፣ የእምነት እኩልነት የሚከበርበት ብለን አብረን እንቁም። Because በዛኛው ወገን ያሉት እየለፈለፉ አሁንም ፊት ለፊት እየተጋፈጠ ያለው የኦሮሞ አስቱዛ አህመዲን ጀበል እና አንድ ኦሮሞ ነው ያ እና ሌላም ኦሮሞ አለ። ይሄ ነው ከነዛኞቹ አላየንም። ተለማምጠው ተለማምጠው እዩ አስተያየት ሲሰጡ ነበር። ተመለሱ፣ መንግስት እርምጃ ሊወስድ ይችላል። ታዲያ መንግስት እርምጃ መውሰዱ ምንድን ነው?